የንጉሥ ካህናት ቤተ ክርስቲያን።
ክብር ሁሉ ለእግዚአብሔር ይሁን። አባት ሆይ አመሰግንሃለሁ። በዚህ ስራ የሚደረገው በቃል ቢሆን በስራ ሁሉ ለአንተ ክብር ይሁን። የፍቃድህን እውቀት፣ የፍቃድህን ምክር፣ አእምሮንም ሁሉ አንተ ሙላብን። ዛሬ በፊትህ ለተገኘ ሕዝብህ ተናገረው። አቤቱ በምትሄድበት መንገድ ሁሉ የምመራህ የሚረባህንም የማስተምርህ አምላክህ እግዚአብሔር እኔ ነኝ ብለሃልና አንተ ምራን፣ የሚረባንንም ደግሞ አስተምረን፣ የምናተርፍበትንም ነገር አስታውቀን። ጊዜውን ሁሉ ለአብ ክብር በኢየሱስ ስም እንቀድስልሃለን። በፊትህ የተቀመጥን ሁላችን ከአንተ ለመስማት መጥተናልና መልካሙን ትምህርትህን በመንፈስ ቅዱስ መረዳትና ማስተዋል በጥበብም ሁሉ የተሞላውን እግዚአብሔር ሆይ ቃልህን ስጠን። ስለሰማህን ተመስገን። ክብር ላንተ ይሁን በኢየሱስ። እንግዲህ ዛሬ ደግሞ የምንነጋገርበት በዚህም ያላችሁ እንዲሁ ደግሞ በዚህ በጂኤምኤም አየር ሰዓት የምትከታተሉኝ ይዤላችሁ የመጣሁት አንድ ርዕስ አለ። እሱም እንግዲህ እግዚአብሔር ከእኛ ጋር የሚል ነው። ለራሳችሁ ደግሞ አጥብባችሁ መያዝ ከፈለጋችሁ እግዚአብሔር ከኔ ጋር በሚል ርዕስ ልትይዙ ትችላላችሁ። እንግዲህ ማለት ነው እግዚአብሔር ከእኛ ጋር፣ እግዚአብሔር ከእኔ ጋር ስንል የእግዚአብሔር አብሮነት ለማለት ነው። እንግዲህ በዚህ ርዕስ ስር እንግዲህ ሰፋ አድርገን የምንማር ይሆናል። ዛሬ የመጀመሪያው ክፍል ይሆናል እንጂ ወደ አንድ ሶስት ወይንም አራት ክፍለ ጊዜ በዚህ ስር እጠቀማለሁ። በጣም የሚጠቅማችሁ ደግሞም በእግዚአብሔር የፍቃዱ እውቀት አስተውላችሁ የምትጠቀሙበት ትምህርት ይሆናል ብዬ አምኜ ነው እንግዲህ የመጣሁት እና የእግዚአብሔር እውቀት ከየትኛውም እውቀት ያለፈ ነው። እንግዲህ ሕዝቤ እውቀት ከማጣት የተነሳ ጠፍቷል፣ አንተም እውቀትን ጠልተሃልና ካህን እንዳትሆነኝ እጠላሃለሁ፣ ደግሞ የአምላክህን ሕግ ረስተሃልና እኔም ልጆችህን እረሳለሁ ይላል። ሁል ጊዜ የእግዚአብሔር ልጆች ከእግዚአብሔር ለመማር የእግዚአብሔርን የፍቃዱን እውቀት ወይንም ደግሞ የእግዚአብሔርን ሐሳብ ለመማር ለማወቅ ካልፈለጉ እግዚአብሔርን ማገልገል አይችሉም። ስለዚህ እግዚአብሔር እውቀትን ለሚፈልግ ሕዝብ ደግሞ ሰማያዊ እውቀቱን ይሰጣል። እና ብዙ ጊዜ ዋጋዎችን የምንከፍለው፣ አላስፈላጊ ዋጋዎችን የምንከፍለው ባላወቅነው ጉዳይ ላይ ነው። የሰይጣንም በእኛ ላይ ተጠቃሚነትን የሚሰጠው ለሰይጣን ባላወቅነው የእውነት እውቀት ነው። ግን ሰዎች በእግዚአብሔር ቃል ሲቀጥሉ የእውነት እውቀትን ያገኛሉ። ያ የእውነት እውቀት ከተሸነፉበትና ከተገዙበት ነገር ሁሉ አርነት መውጣትን ያገኛሉ። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቁጥር 31 32 ላይ እንደሚናገረው እና እናንተ በቃሌ ብትኖሩ ወይንም በቃሌ ብትቀጥሉ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ብሏል። እና የእውነት እውቀት እውነተኛ አርነትን ይሰጠናል። እና ባላወቅንበት የእውነት እውቀት በማጣታችን ምክንያት ብዙ ዋጋዎች እንከፍላለን ማለት ነው። በቅርብ ቀን አንዱ ወዳጄ አንድ ነገር አጫውቶኛል እና ሞባይሉን፣ ይሄ የእጅ ስልኩን በ airplane mode ላይ አርጎት ነበርና ያንን ረስቶ በቃ ሞባይሌ ተበላሽቷል ብዬ ሄጄ ሞባይል ቤት ስሄድ እና airplane mode ላይ እኮ ነው ያደረግከው ብሎ ያንን ከፈተልኝ አለ። እና ይሄንን ባለማወቄ በጣም ተገረምኩ፣ በራሴ አለማወቅ ገረምኩ ይላል። እንግዲህ ይሄንን ለምንድን ነው ያነሳሁላችሁ? ባላወቅነው side ነው ዋጋ የምንከፍለው ማለት ነው። ዋጋ መክፈል በሌለብን ጉዳይ ላይ ዋጋ የምንከፍለው እውቀት ከማጣት የተነሳ። ስለዚህ አሁንም ክርስቲያኖች ወይንም ደግሞ የእግዚአብሔር ቅዱሳን ሕዝቦች ብዙ አላስፈላጊ ዋጋ በሕይወታቸው የሚከፍሉት ባላወቁት እውነት ነው።
ሰይጣንም ደግሞ ትልቁ ጉልበቱ ምን ላይ ነው? ያላወቅነው እውነት ላይ ነው። ግን እውነትን ባወቅን ጊዜ፣ እግዚአብሔርን እውነት ወይንም የፍቃዱን እውነት፣ የእውነት እውቀት ባገኘን ጊዜ፣ ያን ጊዜ ሰው ለጨለማ ፍጻሜን ያደርጋል። ዲያብሎስ ስፍራ አይኖረውም፣ እድል ፈንታም አይኖረውም፣ ሐሳቡ የተገለጠበት ይሆናል ማለት ነው። ስለዚህ የእግዚአብሔር እውቀት በሕይወታችን በጣም አስፈላጊ ነው። ሕዝቤ እውቀት ከማጣት የተነሳ ጠፍቷል አለ እንጂ ሰይጣን ወይንም ደግሞ ባላጋራው ዲያብሎስ ሕዝቤን አጠፋ እንዲህ አደረገ አላለንም። እሱ የወደቀ ጠላት ነው። አለማወቅ ነው ትልቁ ጠላታችን፣ ignorance ነው። ስለዚህ ዛሬ እንግዲህ እግዚአብሔር ከእኛ ጋር በሚል ዋና ርዕስ ላይ እንድንነጋገር የፈለግኩት ብዙ አማኝ ማለት አማኞች ወይንም ቅዱሳን ብዙ ዋጋ የሚከፍሉት እግዚአብሔር ከእነርሱ ጋር እንደሆነ ባለማወቅ አንድ፣ ወይንም ደግሞ እግዚአብሔር ከእነርሱ ጋር እንዲሆን ማድረግ ሲችሉ እግዚአብሔር ከእነሱ ጋር እንዳይሆን በማድረጋቸው ምክንያት የሚከፍሉት ዋጋ ነው። ይሄ ትልቅ መንፈሳዊ ምስጢር እና ይሄንን ርዕስ በደንብ ደጋግመን እንድናነሳው እፈልጋለሁ። እኛ ልብ ውስጥ እንዲቀር፣ መንፈሳችን ላይ እንዲታተም፣ እግዚአብሔር ከእኛ ጋር፣ ወደ ግል ሕይወታችን ደግሞ ስንወስደው እግዚአብሔር ከእኔ ጋር። እንግዲህ ይሄ እግዚአብሔር ከእኛ ጋር ወይንም እግዚአብሔር ከእኔ ጋር የሚለው አረፍተ ነገር ለአይሁድ ማህበረሰብ ወይንም ደግሞ የእግዚአብሔር ሕዝብ የሆነው እስራኤል ትልቅ ስፍራ አለው። ይሄ እግዚአብሔር ከእኛ ጋር ነው፣ እግዚአብሔር ከእኛ ጋር ይሁን፣ እግዚአብሔር ከእናንተ ጋር ይሁን፣ እግዚአብሔር ከእናንተ ጋር ይሁን የሚለው ለአይሁድ ማህበረሰብ ትልቅ ትርጉም አለው። እንግዲህ ትልቅ ምርቃትም ነው ደግሞ። እግዚአብሔር ካንተ ጋር ይሁን፣ እግዚአብሔር ካንቺ ጋር ይሁን ማለት ትልቅ ምርቃት ነው። አንዳንድ ጊዜ ከምንወዳቸው ሰዎች ወይንም ደግሞ አብረናቸው ከዋልን ወገኖች ጋር ጥሩ አሳልፈን ስንለያይ መጨረሻ ላይ farewell ወይንም የስንብቻ የመሰናበቻ ቃላችን goodbye ይሆናል። ይሄ goodbye የሚለው shortened ሆኖ ወይንም ደግሞ ጠቦ የተነገረ የእንግሊዘኛ ቃል ነው እንጂ የመጀመሪያው ቃል ይሄ goodbye የሚለው God be with you የሚል ትርጓሜ ያለው ይሄ ነበር definition ኑ። Goodbye ማለት God be with you ማለት ነው። ይሄንን ስናጠበው ወይንም ደግሞ እንግሊዘኛው ብዙ ቃላትን ላለማባከን፣ ቋንቋ እንግዲህ በጊዜ ርዝመት እያደገ ይመጣል፣ እየሞተም ይመጣል። ስለዚህ goodbye ማለት God be with you እና ስንለያይ goodbye ማለት እግዚአብሔር ካንተ ጋር ይሁን ማለታችን እንደሆነ አንዘንጋ። Shortened ሆኖ የተነገረ እንግሊዘኛ ቃል ነው፣ ወይንም ደግሞ constricted አጥብበን በትንሽ ቃል ለመናገር ስለምንጠቀም እንጂ ይሄ ለእስራኤላውያን ወይንም ደግሞ ለእግዚአብሔር ሕዝብ እግዚአብሔር ካንተ ጋር ይሁን ማለት ምን ማለት እንደሆነ በደንብ ይገባቸዋል። በጣም ልዩ የእግዚአብሔር አብሮነት ፋይዳው በመዝሙር 124 ላይ ከ1 እስከ 8 የዳዊት መዝሙር ላይ እናገኘዋልና አንድ እስራኤላዊ እግዚአብሔር ካንተ ጋር ይሁን ማለት ምን ማለት እንደሆነ የሚረዳበትን መንፈስ ልናገኝ እንችላለን። መዝሙረኛው ምን ይለዋል? እግዚአብሔር ከኛ ጋር ባይሆን፣ እስራኤል እንዲህ ይበል፣ እግዚአብሔር ከኛ ባይሆን። እንግዲህ እግዚአብሔር ከነርሱ ጋር ስለሆነ ብዙ ነገር ሆኖላቸዋል። እግዚአብሔር ግን ከሕዝቡ ጋር ባይሆን፣ ከነሱ ጋር ባይሆን ኖሮ የሚሆንባቸውን እየዘረዘረ ይናገራል። ዳዊት በሕይወቱ ዘመን የእግዚአብሔርን አብሮነት ወይንም እግዚአብሔር ከእርሱ ጋር ስለመሆኑ ጠንቅቆ የተረዳ ሰው ነው እና ብዙ ቦታ ላይ በነገስት ላይ በሳሙኤልም ላይ መጽሐፍ ላይ ስንመለከት እግዚአብሔር ከዳዊት ጋር ነበረ ይላል። አስተውሎም ያደርግ ነበር፣ ጠላትም ይፈራው ነበር። ለምን? እግዚአብሔር ከእርሱ ጋር ስለነበር። ነገሮች ይቀኑለት ነበር፣ ይከናወኑለት ነበር፣ እግዚአብሔር ከእርሱ ጋር ስለሆነ። የእግዚአብሔርን ከእርሱ ጋር መሆን ወይንም የእግዚአብሔርን አብሮነት ጠንቅቆ የተረዳ ሰው ስለነበረ ለእስራኤል ይሄንን መዝሙር እንደደረሰ እናያለን። እስራኤል እንዲህ በል፣ እግዚአብሔር ከእኛ ጋር ባይሆን ወይንም እኔ ጋር ባይሆን በግል ደረጃ እያለ ዝርዝሩን ሲነግረን ምን ይለናል? ቁጥር 2 ላይ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን ላይ በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። ነገሩ በነበረ ቀረ። ተነስተውባቸዋል ሰዎች በሕዝበ እስራኤል ላይ። ቁጣቸው፣ የሰዎች ቁጣ በእነሱ ላይ ነዷል። የጠላቶች ቁጣ ሊውጧቸውም ፈልገው ነበር፣ ግን ሊውጧቸው አልቻሉም። በነበረ ቀረ። ያልቻሉበትን ምክንያት ግልጽ አድርጎ መዝሙረኛው እንደሚነግረን እግዚአብሔር ከእስራኤል ጋር ስለነበረ ነው። ባይሆን ኖሮስ ቢባል የጠላታቸውም ቁጣ በእነሱ ላይ የተነባቸው ሰዎች ሕያዋን ሳሉ በዋጧቸው ነበር። ይቀጥልና እንዲህ ይላል ቁጥር 4 ላይ፣ በዚያን ጊዜ ውሃ ባሰጠመን ነበር፣ ግን አልሰጠሙም። ለምን? እግዚአብሔር ከእነርሱ ጋር ስለነበረ። በነፍሳችንም ላይ ፈሳሽ ባለፈ ነበር፣ ግን በነፍሳችንም ላይ ፈሳሽ አላለፈም። ለምን? እግዚአብሔር ከእነርሱ ጋር ስለነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ብዙ የጥፋት ጎርፎች መጥተዋል፣ ግን ያ የጥፋት ጎርፍ ምንም አላደረጋቸው። ለምን ቢባል እግዚአብሔር ከእነርሱ ጋር ስለነበረ። እና ኢሳይያስም እንደሚናገረው ጠላት እንደ ጎርፍ በመጣ ጊዜ የእግዚአብሔር መንፈስ ስታንዳርድን ያኖርለታል፣ ግድብን ያበጅለታል ይላል። When the enemy shall come like a flood, but the Spirit of Lord shall take standard against it። ስለዚህ ብዙ የጥፋት ጎርፎች መጥተዋል። ሕዝበ እስራኤል ግን በነፍሳቸው ላይ እንዲያልፍ አልቻለም፣ ወይንም ማለፍ አልቻለም። ለምን ቢባል እግዚአብሔር ከእነርሱ ጋር ስለሆነ። ቁጥር 6፣ ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። እግዚአብሔር ከእነሱ ጋር ባይሆንስ ኖሮ የጥርሶቻቸው ንክሻ ይሆኑ ነበር። ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች። ብዙ አዳኞች፣ ክፉ የሆኑ ሰዎች ወጥመድን አርገውባቸው ነበረ። ግን ወጥመዱ ተሰበረ፣ እኛም አመለጥን። ምክንያቱን ዳዊት እንደሚነግረን የእግዚአብሔር ከሕዝበ እስራኤል ጋር አብሮ የመሆን ጉዳይ ነው። እግዚአብሔር ከኛ ጋር ሲሆን፣ እግዚአብሔር ካንተ ጋር፣ እግዚአብሔር ከአንቺ ጋር ሲሆን ልክ በእስራኤል ሕዝብ ላይ ያልሆነው ነገር ግን እግዚአብሔር ደግሞ ከእናንተ ጋር ባይሆን ኖሮ የሚሆንባችሁ እነኚህ ጥፋቶች ሁሉ ይመጡ ነበር። የጠላትም ወጥመድ ያገኛችሁ ነበር። ግን መዝሙረኛው እንዳለ ስለ እስራኤል ሆኖ እንደዘመረ ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይንና ምድርን በሰራ በእግዚአብሔር ነው ብሎ ይነግረናል። በእግዚአብሔር ስም ብዙ ወጥመዶች ተሰበሩ፣ ብዙ ሰልፎች አለፉ፣ ብዙ የጥፋት ጎርፎች አለፉ፣ ብዙ የነደዱ እሳቶች ሳያቃጥላቸው ወይንም ሳይፈጃቸው አለፈ። ስለዚህ ለእስራኤል እግዚአብሔር ከእኛ ጋር ነው ማለት ትልቅ ትርጉም አለው። ስለዚህ ለአንድ አይሁዳዊ እግዚአብሔር ከአንተ ጋር ይሁን የሚለው ምርቃት ትልቅ ምርቃት ነው። እንዳውም አይሁዳውያን ሲባርኩ ሲመርቁ ብቻ እግዚአብሔር ከአንተ ጋር ይሁን፣ ብቻ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከሕዝቡ ጋር ሲሆን የሚሆነውን ፋይዳ ጠንቅቀው ያውቁ ነበር። እና የእግዚአብሔር አብሮነት፣ እግዚአብሔር ከሕዝቡ ጋር፣ እግዚአብሔር ከመረጣቸው ጋር ሲሆን ትልቅ ፋይዳ አለው። እስራኤል የተባለው ያዕቆብን በቁልምጫ ስም ወይንም ደግሞ በቀደመው ስሙ ሲጠራው ለያዕቆብ በኢሳይያስ የትንቢት መጽሐፍ ምዕራፍ 43 ከቁጥር 1 ጀምሮ እስከ 6 ብናነበው እንዲህ የሚል ቃል፣ በጣም የተወደደ ቃል አለ። በትንቢቱ መንፈስ ውስጥ ሆነን እኛንም በዛ ስፍራ አድርገን ስናነበው በጣም ትልቅ መጽናናትን የያዘ ቃል ነው። እንዲህ ይለዋል ቁጥር 1 ላይ፣ አሁንም ያዕቆብ ሆይ የፈጠረህ፣ እስራኤልም ሆይ፣ ያዕቆብ ሆይ እግዚአብሔር የፈጠረህ፣ እስራኤልም ሆይ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የእኔ ነህ። ቁጥር 2፣ በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞች ውስጥ ባለፍህ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ። ግብፅን ለአንተ ቤዛ አድርጌ ኢትዮጵያንና ሳባንም ለአንተ ፈንታ ሰጥቻለሁ። በዓይኔ ፊት የከበርህና የተመሰገንህ ነህና እኔም ወድጄሃለሁና፣ ስለዚህ ሰዎች ለአንተ አሕዛብንም ለነፍስህ እሰጣለሁ። ቁጥር 5፣ እኔ ከአንተ ጋር ነኝና አትፍራ። ደግሞ ልክ ቁጥር 2 ላይ ከአንተ ጋር ነኝና አትፍራ፣ ዘርህንም ከምስራቅ አመጣዋለሁ፣ ከምዕራብም እሰበስባለሁ። ይበቃናል እስከ ቁጥር 5። ስለዚህ በእነዚህ አምስት ቁጥሮች ውስጥ እግዚአብሔር ለሚወደው ለያዕቆብ፣ እስራኤልም ብሎ ለጠራው፣ ላበዛው፣ አገርም ሕዝብም ላደረገው አትፍራ፣ እኔ ከአንተ ጋር ነኝና ይላል። ግን ያዕቆብ ወይንም እስራኤል የሚያልፍበትን ነገር ስናይ በወንዞች ውስጥ ባለፈ ጊዜ ይላል አያሰጥሙህም፣ በእሳትም ውስጥ በሄድህ ጊዜ አያቃጥልህም፣ ነበልባሉም አይፈጅም። እኔ በአንድ ወቅት ይህን ክፍል እያነበብኩ እንዴ እግዚአብሔር በውሃ ውስጥ ባለፍህ ጊዜ አያሰጥምህም፣ በእሳት ውስጥም ባለፍህ ጊዜ እሳቱ አያቃጥልህም፣ ነበልባሉም አይፈጅህም ከሚለው እኔ ከአንተ ጋር ነኝ ካለው ለምን ውሃውን የኤርትራን ባህር ከፍሎ ሕዝበ እስራኤልን እንዳሻገረ ለምን ውሃውን አይከፍልለትም? ለምን በውሃ ውስጥ ፈቀደ እግዚአብሔር? እሳቱም እንዳያቃጥለው ነበልባሉም እንዳይፈጀው ለምን እሳቱን አያጠፋለትም? እግዚአብሔር ከእርሱ ጋር ከሆነ ብዬ ስጠይቅ ወረድ ብዬ ሳነበውና እንደገና ምዕራፍ 41 ላይ ደግሞ አሁን ቀጥዬ ብላችኋለሁ ከቁጥር 8 እስከ 16 ድረስ ስመለከት ይሄንን ያዕቆብን ወይንም እስራኤልን ምን ይለዋል? አንተ ትል ያዕቆብ ሆይ ይለዋል። እንዴ አንድ ትል ማለት በጣም የለሰለሰ ፍጥረት ነው። በእጅም ወይንም በእግር የሚጨፈለቅ ነገር። ትል እንዴት አድርጎ በውሃ ውስጥ በፈሳሽ ውሃ ውስጥ ሊያልፍ ይችላል? አይችልም። ትል እንዴት አድርጎ በእሳት ውስጥ በነበልባል ውስጥ ሊያልፍ ይችላል? አይችልም። ለካ እግዚአብሔር ትል የተባለውን ያዕቆብ በጥፋት ውሃ ወይንም በጥፋት ጎርፍ ውስጥ ወይንም በውሃ ውስጥ ባለፈ ጊዜ አያሰጥምህም ሲል ወይንም ጎርፉ ጠርጎ አይወስድህም ሲል ትል በውሃ ውስጥ ማለፉ በራሱ ተአምር ነው። ትል በእሳት ውስጥ ማለፉ በራሱ ተአምር ነው። ስለዚህ እስራኤል የሚያልፍበት ሁኔታ የሚያስፈራ ቢመስልም አትፍራ። ዛሬ የምናልፍበት ሁኔታዎች የሚያስፈሩ ቢመስሉንም እግዚአብሔር ለያዕቆብ የተናገረ የያዕቆብ አምላክ የእስራኤል አምላክ ቅዱሱ ለእኛም የሚናገረን አትፍሩ፣ የምታልፉበት ሁኔታ ምንም ሊያረጋችሁ አይችልም። በሁኔታ ውስጥ አታልፉም ብሎ ዋስትና አልሰጠንም። የምናልፍባቸው ብዙ ውሃዎች፣ ብዙ የሚያቃጥል እሳት በተኩላዎች መካከል እልካችኋለሁ ብሎ ደቀ መዛሙርቱን በአንድ ወቅት እንደተናገረ፣ አይዟችሁ እኔ ከእናንተ ጋር ነኝ እንዳለ፣ የምናልፍበት ሁኔታ አይነቱ ብዙ ሊሆን ይችላል። የምናልፍባቸው ፈተናዎች አይነታቸው ብዙ ሊሆን ይችላል። ልዩ ልዩ አይነት ፈተናዎች ሊደርስብን ይችል ይሆናል። ወንድሞች ሆይ፣ የምናልፍበት ሁኔታ ግን መጥፊያችን አይደለም። የምናልፍበት ሁኔታ ግን ማክተሚያችን አይደለም። እግዚአብሔር ከእኛ ጋር ከሆነ እናልፈዋለን፣ እናልፈዋለን። ስለዚህ እስራኤል እንዲህ ይበል፣ ብዙ የጥፋት ጎርፍ፣ ብዙ ፈሳሽ በመጣ ጊዜ በነፍሳችን ላይ ሊያልፍ ነበር፣ ግን አላለም፣ እግዚአብሔር ከኛ ጋር ስለሆነ። አሁንም ለያዕቆብ ለእስራኤል እግዚአብሔር የሚናገረው ከአንተ ጋር ነኝና ስላለ ውሃው አያሰጥመው፣ እሳቱም አያቃጥለው፣ ነበልባሉም አይጮህም። ላንብበው እንዳውም ትንቢተ ኢሳይያስ ምዕራፍ 41 ላይ ከ8 እስከ 16፣ ባሪያዬ እስራኤል የመረጥኩም ያዕቆብ የወዳጄ የአብርሃም ዘር ሆይ፣ አንተ ከምድር ዳርቻ የያዝኩ ከማዕዘኗም የጠራሁህና አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም ያልኩ ሆይ። ቁጥር 10፣ እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ እረዳህማለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። በተለይ መደበኛው ትርጉም ድል ነሺ በሆነው ክንዴ ደግፌ እይዝሃለሁ። አትፍራ፣ አትደንግጥ፣ አትወድቅም፣ አትጠፋም። ውሃው አያሰጥምህም፣ እሳቱም አያቃጥልም፣ ነበልባሉም አይፈጅም። ለምን? እኔ ከአንተ ጋር ነኝና። ቁጥር 11፣ እነሆ የሚቆጡ ሁሉ ያፍራሉ ይዋረዱማል፣ የሚከራከሩህም እንዳልነበሩ ይሆናሉ ይጠፉማል። የሚጣሉህንም ትሻቸዋለህ አታገኛቸውምም፣ የሚዋጉህም እንዳልነበሩ እንደ ምናምን ይሆናሉ። ለምን? እግዚአብሔር ከመረጠው፣ እግዚአብሔር ከወደደው ከእስራኤል ጋር ከያዕቆብ ጋር ስለነበረ። እኔ አምላክህ እግዚአብሔር አትፍራ እረዳሃለሁ ብዬ ቀኝህን ይዛለሁና። ቁጥር 14፣ አንተ ትል ያዕቆብ የእስራኤልም ሰዎች ሆይ አትፍሩ እላለሁ ይላል እግዚአብሔር የሚቤዥህ የእስራኤል ቅዱስ። እነሆ እንደ ተሳለች እንደ አዲስ ባለ ጥርስ ማሄጃ አድርጌሃለሁ። ተራሮችንም ታሄዳለህ ታደቃቸውማለህ፣ ኮረብቶችንም እንደ ገለባ ታደርጋቸዋለህ፣ ታበጥራቸዋለህ። ንፋስም ይጠርጋቸዋል፣ አውሎ ንፋስም ይበትናቸዋል። አንተም በእግዚአብሔር ደስ ይልሃል፣ በእስራኤልም ቅዱስ ትመካለህ። ያዕቆብ አንተም እስራኤል ሆይ፣ ትል ያዕቆብ እረዳሃለሁ፣ አበረታለሁ። በተለይ የባዱ ቋንቋ I will strengthen you፣ አጠነክርሃለሁ። ትል በውሃ ውስጥ ሲያልፍ፣ ትል በእሳት ውስጥ ሲያልፍ፣ ምናልባት እግዚአብሔር በዛ ውስጥ ማለፉን የፈለገው ሊያጠነክረው ይሆን? Strengthen ሊያደርግ፣ mature እንዲሆን፣ የበሰለ እንዲሆን፣ በቀላል ፈተና ድል የማይነሳ እንዲሆን ፈልጎ ይሆን? ቢሆን ነዋ። አለበለዛማ አንተ ትል ያዕቆብ እያለው አንተ ትል ያዕቆብ የእስራኤልም ሰዎች ሆይ አትፍሩ፣ እነሆ ተሳለች እንደ አዲስ ጥርስ ማሄጃ አድርጌሃለሁ፣ ተራሮችን ታሄዳል። ትል እንዴት አድርጎ ተራሮችን ማሄድ ይችላል? ትል እንዴት ኮረብቶችን ማድቀቅ ይችላል? እግዚአብሔር እንደ አዲስ ማሄጃ ጥርስ ወይንም እኛ እንዲገባን እንደ አንድ ግሬደር ይሄ መንገድ እንደሚሰራ፣ ተራራውን እንደሚንደው፣ ኮረብታውንም በቃ ደልዳላ ሜዳ እንደሚያደርገው፣ በዚህ ትል በተባለው ያዕቆብ በእስራኤል ሕዝብ ትልልቅ ተራሮች ተንደዋል፣ ኮረብቶች ደቀዋል፣ በአውድማ ላይ እንዳሉ እብቅ አድርጓቸዋል። ማ ትል የተባለው ምናልባት በውሃ ውስጥና በእሳት ውስጥ ማለፉ I will strengthen you፣ በቃ አጠነክርሃለሁ። ዛሬ የምናልፍበት ነገር የምናልፍበት ሁኔታ ያጠነክረን ይሆናል እንጂ ሊያጠፋን አይችልም። ለምን ካላችሁ ከእኛ ጋር ስለሆነ። ኦ ለካ ብቻ ያሉት አይሁዳውያን ሌላው ነገር ሁሉ ሰከንደሪ ነው። እግዚአብሔር ከኛ ጋር ከሆነ የማይሆን ነገር የለም። የማይሆን ነገር የለም። ስለዚህ እግዚአብሔር ከአንተ ጋር ነው ማለት እነኚህ ሁሉ በያዕቆብ ወይንም በእስራኤል ሕዝብ ላይ ደርሰው ነገር ግን ያልጎዷቸው፣ ተጠምዶባቸው ነገር ግን ያልተያዙበት ጉዳይ፣ እግዚአብሔርን ለማመስገን የበቁበት በዳዊት አፍ እንደተነገረ፣ እግዚአብሔር ይመስገን፣ እግዚአብሔር ይባረክ እንዳለ ወጥመድ ተሰበረ፣ እኛም አመለጠን። ስለዚህ በረድኤታችን በእግዚአብሔር ስም እየተመካን እንድናመሰግን፣ ምስጋናውንም እንድናወራ፣ ተአምራቱንም እንድንነግር ስለሚያደርገን እግዚአብሔር ከእኛ ጋር ነው ማለት ለተአምራት የተመቻቸነን ማለት ነው። ስለዚህ ብዙ ሁኔታዎች ሲመጡ ተአምራታችንን ነው የምንጠብቀው፣ ድንቆቹን ነው የምንጠብቀው። ምክንያቱም እግዚአብሔር ከኛ ጋር ስለሆነ። ስለዚህ ብዙ ነገር አያስፈልገንም፣ ብቻ እግዚአብሔር ከኛ ጋር። እስቲ እርስ በርሳችን ብቻ እግዚአብሔር ካንተ ጋር፣ ብቻ እግዚአብሔር ካንቺ ጋር ይሁን ተባባሉ። ይሄ ትልቅ ምርቃት ነው። ምን እግዚአብሔር ከእናንተ ጋር ከሆነ ማን ሊቃወማችሁ ይችላል? አሸናፊው እግዚአብሔር ከእናንተ ጋር ከሆነ ማን ሊያሸንፋችሁ ይችላል? መከራ፣ ስደት፣ ጭንቀት፣ ረሃብ፣ ራቁትነት ያለው የሚመጣው ከፍታ፣ መልአክ፣ ኃይላት ማን ነው? ዘርዝሩ። ድል በመንሳት እግዚአብሔር እያዞረ የእውቀቱንም ሽታ በእኛ እየገለጠ ተአምራቱንም እያደረገ ለሚያኖረን ጌታ ምስጋና ይሁን። ስለዚህ እግዚአብሔር ከአንተ ጋር ነው ማለት እንዲህ ልበለው፣ ምልክቶች በሕይወትህ፣ ምልክቶች በአገልግሎትህ፣ ምልክቶች በሁኔታዎች ሁሉ ይሆናሉ ማለት ነው። ሊሆኑ ይችላሉ አይደለም፣ ይሆናሉ። አንድ ጊዜ በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 2 ማንበብ እንችላለን። ከፈሪሳውያን ወገን የሆነ የአይሁድ አለቃ ኒቆዲሞስ የተባለ በሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ መጣና እንዲህ ብሎ አለው፣ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር እንደመጣህ እናውቃለን አለው። እግዚአብሔር ከእርሱ ጋር ከሆነ ሰው በቀር። ስለዚህ ኢየሱስ ክርስቶስ አገልግሎቱ በስብከቱ በማስተማሩ ያደረጋቸው ምልክቶች ሁሉ፣ በሌላ አነጋገር ድንቆቹና ተአምራቶቹ፣ ፈውሶቹ፣ ከልዕለ ተፈጥሮ በላይ የሆነ ነገሮች፣ ድርጊቶች ያደረጋቸው ሁሉ ለእነዚህ ምክንያቱ ምንድን ነው እያለን ነው ኒቆዲሞስ? እግዚአብሔር ከእርሱ ጋር ከሆነ ሰው በቀር። ስለዚህ እግዚአብሔር ከአንተ ጋር ስለሆነ ነው እነኝህን ሁሉ ተአምራት፣ ምልክቶች፣ ድንቆች ያደረግከው። ስለዚህ እግዚአብሔር ከእኛ ጋር ከሆነ ለምልክት ድንቆችና ተአምራቶች በሕይወታችን በአገልግሎታችን ይሆናሉ። ስለዚህ እግዚአብሔር ከአንተ ጋር፣ እግዚአብሔር ከአንቺ ጋር የመሆኑ አንዱ ምልክት ምን ነው? ተአምራቶች ናቸው፣ ድንቆች ናቸው። እግዚአብሔር ከእኛ ጋር መሆኑ በምን ይታወቃል ከተባለ እግዚአብሔር ከእኛ ጋር የሚሰራቸው ምልክቶች፣ ድንቆች፣ ተአምራቶች ናቸው። ይሄ አንድ ክፍል ብቻ የተጻፈ አይደለም። ምናልባት ኒቆዲሞስ በሱ አስተሳሰብ ወይም በሱ ግምገማ ይሄንን አለ እንዳንል እግዚአብሔር ከእርሱ ጋር እንደሆነ የእግዚአብሔር መንፈስ በሐዋርያት ሥራ በደንብ አስረግጦ ያሳየናል። በተለይ የሐዋርያት ሥራ ምዕራፍ 10 ከ38 እስከ 39 ስለዚህ እግዚአብሔር ከእርሱ ጋር በመሆኑ ምክንያት ነው ድንቆችና ተአምራቶች ለምልክት በሕይወቱ የተከናወኑት። ዛሬ በእኔና እናንተም ሕይወት መሆን እንዲጀምሩ ከፈለጋችሁ ብቻ የዛሬ ምርቃቴ እግዚአብሔር ከእናንተ ጋር። ምን ይላል ታዲያ 10:38 ላይ? እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። እርሱም የተቀባው ኢየሱስ መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ። ይገርማል። የፈወሳቸው ሰዎች ሁሉ በዲያብሎስ የተገዙ እንደነበሩ ይነግረናል። በሌላ አነጋገር የተፈወሱ ህመምተኞች፣ በሽተኞች በዲያብሎስ የተገዙ እንደሆነ ይነግራል። ይሄ መገዛት ማለት የግድ አጋንንት ገብቶብናል ማለት አይደለም። ማንም ሰው ፈቅዶ ሳይሆን ተሸንፎ ለተገዛለት ነገር ለዚያ አልፎ ባሪያ ነው ይላል። መቼ ማንም ሰው በሽታን አይፈልግም፣ የጤናን መታወክ አይፈልግም። ያልፈለግነው ነገር ግን በእኛ ላይ የሰለጠነ ነገር ሁሉ እሱ ከባዕድ ነው፣ ምንጩ ከዲያብሎስ። ኢየሱስ ታዲያ በአገልግሎቱ ዘመን 3 ዓመት ተኩል የፈወሳቸው ሰዎች በዲያብሎስ የተገዙ ነበሩ ይላል። ሁሉም ብሎ ነው የሚነግረን። የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእርሱ ጋር ነበርና ይላል። እነኚህ ሁሉ የፈውስ፣ የተአምራት፣ የድንቆች ምልክትነታቸው እግዚአብሔር ከእርሱ ጋር ነበረ።
የንጉሥ ካህናት ቤተ ክርስቲያን።